ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ የቢንቱ YouTube channel ተከታታዮች እንዴት ናችሁ? ደህና ናችሁ? በያላችሁበት ሰላማችሁ ይብዛ። ሰሞኑን ያው ከ YouTube ዓለም ተሰናብቻለሁ ማለት ነው፣ ጠፍቻለሁኝ እና ቦጨቃ መቦጨቅ መቦጫጨቅ አምልጦኛል ማለት ነው። እና ዞር ዞር ስለ ወደ ፌስቡክ መንደር እንደዚህ ዞር ዞር ስል ለአብርሽና ለሩታ የመዳም ሸቃሎች እንትን ምንድን ነው ቴሌቪዥን፣ እንደገና ደግሞ አረቢያ መጅልስ፣ TV stand ምናምን የቤት እቃ ገዝተው ሊሞሽሯቸው ነው የሚባል ወሬ ሰማሁኝና ለምን በዛው አስተያየት አልሰጥም ብዬ እንደገና ደግሞ ዋትሳፕ ላይ አሁን እንደምትመለከቱት ለነ አብርሽ የተሰበሰበ እንትን ነው ማለት ነው። ይሄ ምንድን ነው? ይሄ ጦይባ አሊ 500 ሪያል፣ ሀያት ሁሴን 500 ሪያል፣ ዘቢባ አህመድ 500 ሪያል ምናምን የሚለው ይሄ እንዳለ ለነ አብርሽ የተሰበሰበ ነው ማለት ነው። ጥሩ ነው፣ ማሻላህ ተባረከላ። ግን ገንዘባችሁ የት እንደሚወድቅ፣ ለማን እንደምትሰጡት፣ የት እንደምትጥሉት አታውቁም ወይ ነው የኔ ጥያቄ። ያኔ እነዚህ ልጆች እየሰሩ ነው፣ YouTube ላይ እየሰሩ ነው፣ ገንዘብ ያገኛሉ፣ ወጣት ናቸው፣ መስራት ይችላሉ። YouTube ላይ እንኳን መስራት ባይችሉ ሌላ ቦታ ረመድ ረመድ ብለው ገንዘብ ማግኘት የሚችሉ ልጆች ናቸው ማለት ነው። እናንተ ቆይ ምን ቤት ናችሁ ከመዳም ኩሽና ሳትወጡ የምታሽቀብጡት? ወላሂ የምሬ ነው። እኔ አሁን ቀንተሽ ነው ምናምን እንዳትሉኝ ማለሽ እኔ ሀታ እኔ እንጃ ማለት ገንዘባችሁ ራሱ እንጠይቅበታለን እኮ፣ በገንዘባችን፣ በጉልበታችን፣ በሁሉም ነገር እንጠይቅበታለን። ሳራሃ ያኔ የቱ ጋ ነው ገንዘባችንን የምንጥለው? ለማን ነው የምንሰጠው? ስንት ምስኪን እያለ እህኔ እኮ እናትሽ ቡና መጠጫ አጥታ ራሷን እያመማት ይሆናል። ወላይ ሰራሃ እንትን ማለት ነው። ይሄ ምንድን ነው? ሰደቃ ከቤት ይጀምራል። ቢያንስ እንኳን ቤተሰቦችሽ ሀብታም ሊሆኑ ይችላል፣ ላይረባቸው ላይጠማቸው ይችላል። ግን እህትሽ፣ ወንድምሽ፣ አጎትሽ ምናምን በዙሪያሽ ያሉትም ማለት ነው። ሲቀጥል ደግሞ ሀታለው በቃ የኔ ቤተሰቦች መቼም የሀብታም ልጅ አረብ ሀገር አይሰደድም። የሀብታም ልጅ 10 አመት ሙሉ አይፎክትም ሰው ሀገር። የሀብታም ልጅ የማንም ገረድ አይሆንም። ሰራሃ እኔ ቢቸግረን ነው አይደል ከሀገራችን የወጣ ነው፣ ቢያልፍልን ብለን ነው ከሀገራችን የወጣ ነው። ስለዚህ እናንተ ቆይ ምን ቤት ናችሁ ደግሞ? ወሎዬ ኩል ወሎዬ አንድ አይደለም። ጠይብ እኔ በማንኛውም ሴት ልመዘን አልችልም። እንደገና ደግሞ ሌላይቱም የወሎ ሴት በሌላይቱ ዝፍጥ ሴት ልትመዘን አትችልም። እንዴ እነዚህ አሳብ የላቸው ያኔ ለራሳችን እንኳን እንደተውት ለቤተሰብ እና ለራሳችን እንኳን አንድ ቀን ያማረንን ሳንበላ፣ ያማረንን ሳንለብስ፣ ሳንጠጣ ለሰው ማሽቃበጥ ምንድን ነው? ምን ይሉታል እናንተ? ምን ቤት ናችሁ? ይጋቡ ይፋቱ ገደል ይግቡ። ምን ቤት ናችሁ እናንተ? ቆይ ኧረ ቢስሚላ ያኔ ጅል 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 ጅላጅል መሆንም በጣም ያስጠላል። ሰራሃ ያኔ በጣም ዘወቱሃ መራ ጠይብ እኔ ትንሽ እንኳን ቢሆን ተማም። እነዚህ ልጆች ታመው ቢሆን፣ ገንዘብ አጥተው ቢሆን፣ ተቸግረው ቢሆን ተማም። እነዚህ ልጆች እኮ አስለን ድራማ ነው ፈህምቱ፣ ድራማ እየሰሩባችሁ እየሸቀሉባችሁ ነው። በዛ ላይ ዝፍጥናታችሁ ገንዘብ አውጥታችሁ ለነሱ ቴሌቪዥን፣ ለነሱ ለአባትሽ በላክሽለት፣ ወላይ ለወንድምሽ በላክሽለት እህኔ የታክሲ አጥቶ በእግሩ እየገረጣ እየሄደ ይሆናል። ግን እኛ የአረብ ሀገር ሴቶች ሰራ አሽቃባጭ ነን። ጠይብ ይሄንን እኔ ወደዳችሁም ጠላችሁትም ያዙት። አሽቃባጭ ላለው ነው የምናሽቃብጠው። ደሃ አሁን እህኔ አንድ ደሃ ወጥቶ እርዱኝ እንደዚህ አርጉኝ ብትሉ ጣጣችን እናበዛ ነበር። ግን ሁልጊዜ የምናሽቃብጠው ላለው፣ ሁልጊዜ የምናሽቃብጠው ነጭ ለለበሰ ነው። ጠይብ እናንተ አሁን ምን ቤት ናችሁ? እስኪ እንደው ቢላሂ በኢትዮጵያ ምድር ስንት የተቸገረ እያለ፣ ስንት አቅመ ደካማ እያለ፣ ስንት ቤተሰቦቻችን የሚበሉት አጥተው አሁን ድርቅ ነው። ጠይብ ይሄኔ እኔ እንጃ እንዴት እንደምትፋክሩ በጣም ነው ወላሂ በጣም ነው የገረማችሁኝ። አረብ ሀገር ያላችሁ ሴቶች እስኪ ልብ ግዙ። ያኔ ሀታለው ቤተሰብ ቢሆን እንኳን የሆነ ሰዓት ላይ ሲከዳችሁ የዛን ጊዜ ነው የምትናደዱት። ሙምኪን አሁን በነገራችን ላይ ድሮ እንደዚህ የዛሬ 10 አመት የዛሬ 11 አመት የመጡ ሴቶች ይሸወዳሉ ብዬ አላስብም። አሁን አዲስ የምትመጡት ከሆናችሁ እንጂ ማለት ነው። ምክንያቱም ህይወት ለራሱ እኮ ያኔ እድሜያችን በጨመረ ቁጥር ራሱ እድሜ ለራሱ ትልቅ ትምህርት ቤት ነው ለሰው ልጅ ማለት ነው። ስለዚህ እንደዚህ ገንዘባችሁን አታባክኑ guys። ምን ሆናችሁ ነው? ቆይ ምን አለ ወርቅ ግዙበት። طيب ሀብታም ከሆናችሁ ሀገራችሁ ግቡ፣ በሀገራችሁ ኑሩ። የ6 አመት ላይ ከፍ ዝቅ እያደረገኝ ከምንሰራ ገንዘብ ካለን፣ ቤተሰቦቻችን ሀብታሞች ከሆኑ፣ ቤተሰቦቻችን ከኛ የማይፈልጉ ከሆነ አረብ ሀገር ምን እንሰራለን? ይሄ እኮ በጣም የኗሪ አኗኗሪ እኮ ነው እኛ የምንኖረው አረብ ሀገር። እንዴ እንደዚህ ገንዘብ ከተረፋችሁ ምን ትሰራላችሁ አረብ ሀገር? طيب ሂዱ ሀገራችሁ። እንደነሱ life እየኖሩ ነው፣ ፍቅርን እየኖሩ ነው፣ በተግባር እያሳዩአችሁ ነው። ለምን እንደነሱ አትኖሩም? እናንተ በቃ ኧረ ቢስሚላ፣ እኔ ወላሂ እኔ ምን አይነት አስተሳሰብ እንዳላችሁ ብቻ አላቅም። ማለት አሁን ይሄንን የሚናገር ለእናንተ ጠላታችሁ ነው። በተለይ የሆነ ወንድ ልጅ ስንናገር የሆነ ጠላታችሁ ነው። በቃ ወንድ ልጅ ምንም እንዲነገር አትፈልጉም ማለት ነው። እና ዞሮ ዞሮ ራሳችሁን ነው እንትን የሚላችሁ። እነሱ እንደሆኑ እዚህ ጋር ድራማቸውን እየሰሩ ነው። Life ራሱ ቢሰሩ ፍቅራቸውን ቀጭ እያደረጉ፣ ቆንጆ እየለበሱ፣ ቆንጆ እየበሉ፣ ቆንጆ እንቅልፍ እየተኙ፣ አይምሯቸው ቆንጆ ነገር እያሰበ እየኖሩ ነው ያሉት። እየተከፈላቸው ነው ፈህምቱ። እናንተ ግን ባውላላው ሜዳ ኪል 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 እንዳላችሁ እድሜያችሁ እዚሁ ጭጭ ይላል። ስትሞቱ ስንወድቅ የአረብ ሀገር ሴት ወደቀኝ ማንም ዞር ብሎ አያትም። ማንም አንዳንዶቹ አውቀው ማለት ነው የአረብ ሀገርን ሴት ዝፍጥ እንደሆነ ልብ እንደሌላ ስለሚያውቁ ቲቪ ላይ ይቀርቡና የአረብ ሀገር ሴት እኮ ደም ስሬ ናት። ይዋ أكيد ደም ስርህ ናት። ከመሬት አንስታ እዛ ላይ ሰቅላ كيف يعني ደም ስርህ አይደለችም። ግን የሚያናድዱት እኛ ስንታመም፣ እኛ የሆነ ነገር ሲደርስብን የአረብ ሀገር ሴቶች ሀታ ስልክ ራሱ አይመልሱላችሁም። ዞር ብለው ሁሉ አያዩአችሁም። ፈህምቱ? ለጥቅም ብቻ ነው እኛ የአረብ ሀገር ሴቶች የምንፈልገው። ስለዚህ ገንዘብሽ ነው حبيبتي። ነገ ጧት ብትታመሚ፣ የሆነ ነገር ብትሆኝ፣ ብትወርቂ፣ ብትሰበሪ ገንዘብሽ ነው ብድግ የሚያደርግሽ። ማንም ያሽቃበጥሽለት ዞር ብሎ አያይሽም። 5 ሳንቲም ሁሉ አይረዳሽም። ممكن በፊት ፊት የነሳሽው ሊሆን ይችላል አንቺን ሊረዳሽ የሚችለው ማለት ነው። ስለዚህ ገንዘባችሁን ያዙ يا أخي። ነገ ጧት አንድ ነገር ብትሆኑ የሚደርስላችሁ ገንዘባችሁ ነው። ነገ ጧት አንድ ነገር ብትሆኑ የሚያነሳችሁ ገንዘባችሁ ነው። ይሄ ቲቪ ለቲቪ እየወጣ ይኸው የአረብ ሀገር ሴት እኮ ለእኔ ምንና ይዋ ለእነሱ ለእኑ አቃንታችኋቸዋል፣ ያኔ አገዛችኋቸዋል ህይወታቸውን እንዲቀየር በየትኛውም ቦታ ቢሆን ማለት ነው። የአረብ ሀገር ሴት በማንኛውም ሰው life ላይ እንትን ሰርታለች፣ ግን ለእሷ ምንም የሰራችው ነገር የላትም። እና ሁልጊዜ ህጻናት ትሆኑ፣ ሁልጊዜ በዝር አትሆኑ እንዴ! ኧረ ቢስሚላ ያኔ የሰው ልጅ አንድ ጊዜ ሁለት ጊዜ ምናምን ምናምን ይሸወዳል። ግን ይሁን እየዘቀጠ ማለት ለሰው እንኳ ለሰሚው ግራ የሚባል ነገር አለ። አሁን እነዚህ ልጆች ምን ሆኗል? እናንተ ምን ቤት ናችሁ የምታሽቃብጡት? እንዲሁ ያኔ ለራሳችሁ እንኳን የሆነ ልብስ ቀይረን ክሮሊክስ ያገረጣው ልብስ ነው እያንዳንድሽ የለበሽው። ليش እንደባበቃለን አይደል እንዴ? አዲሱን ልብስሽን እንኳን መልበሻ አተሽ ከሮሌክስ ያገረጣው ልብስ ነው እየለበስን ያለ ነው። ምክንያቱም ሰው ቤት ነን። ምክንያቱም የኖሮ አኗኗሪ የኗሪ አኗኗሪ ነን። ለምን ሀገርሽ አገቢም? ጠይብ እንደዚህ ገንዘብ ከተረፈሽ ለምን ቤተሰቦችሽ ሀብታም ከሆኑ ለምን ከኢትዮጵያ ተሰደድሽ? አስለን ያኔ ረቢ እንኳን የማይወደው ስራ ነው የምትሰሩት። ወላይ ቤተሰቦቻችሁ እዛ እየተራቡ አንጀታቸው ታጥፎ እያደረ እናንተ እዚህ ላለው ስታሽቃብጡ አላህ ራሱ ምን ይላችኋል? እና አዳዲስ የመጣችሁን ከሆናችሁ፣ በእርግጥ አዳዲስ የመጡት የኔ ብስል ናቸው። ግን ሀታ የኔ የሰው ልጅ እኮ ጅል እንደሆነ አይኖርም። እኛ ጠይብ በህፃንነታችን መጣን በፊት ገንዘብ እናባክናለን ይባክናል ምናምን ለሰው ምላካችሁ ለአውሬም ሰጣችሁት። ግን አሁን እኮ خلاص የኔ አንዲት ሴት ልጅ ከ30 ማነው ከ25 ከ26 ዓመት በላይ ከሆነ خلاص እሹ ያኔ ኧረ ከ20 በላይ ከሆነ ራሱ እንትናት የኔ ብስል ነው መሆን ያለብን ማለት ነው። ስለዚህ እኔ አትጃጃሉ ነው የምላችሁ፣ ወላሂ አትጃጃሉ። እንደዚህ አሁን group ከፍታችሁ በዛ ላይ ወሎዬ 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 ጅሎች ናቸው ይላሉ። አረ ይቅርታ እኔ ጅል አይደለሁም፣ ግን እንደዚህ የምታደርጉ ሰዎች ጀርባችሁ ቢታይ ይህኔ የቤተሰቦቻችሁ አፈር ደም እየጋጡ እርቧቸው አንጀታቸውን አጥፈው የሚያድሩ ናቸው። እናትሽ ቡና አታ እየተራበች እየተጠማች ናቸው።
እዚህ ዝም ብላችሁ አታሽቃብጡ፣ ለነጭ አታለቅልቁ። ወላሂ ኧረ ቢስሚላ እኔ እንደው እናንተስ ከፋ።